ሩሲያ ወደ ዩክሬን ርዕሰ ከተማ ኪየቭ የምታደርገውን ግስጋሴ ከገታች በኋላም ጥቂት የሰላም የሚመስሉ ንፋሶች ሲነፍሱ ቆይተዋል። ነገር ግን ሩሲያ ዳግም በምስራቅ ዩክሬን በኩል ሌላኛው ዙር ያለችውን ጥቃት መሰንዘር ጀምራለች። ይህ በደቡብ ምስራቅና ምስራቃዊ ዩክሬን ትኩረቱን ያደረገው ጥቃት ዶንባስና በአካባቢው የሚገኙ ከተሞችን የመቆጣጠር ዓላማ እንዳለውም እየተነገረ ነው። እርግጥ ነው ዩክሬን የሩሲያን የጦር ግስጋሴ መገታት እንደ ድል አድራጊነት ቆጥራው ቆይታለች። የዩክሬን የጦር መኮንኖች ሩሲያ ግስጋሴዋ የተገታው በዩክሬን ኃይሎች ጠንካራ ክንድ እንደሆነም ጠቅሰዋል። ነገር ግን የሩሲያ ከተሞችን የመቆጣጠር ሂደቱ አሁን አንድ ብሎ በድጋሚ ጀምሯል። በምስራቅ ዩክሬን የምትገኘው ክሪሚና ከተማ ደግሞ የዚህኛው ዙር የመጀመሪያዋ በሩሲያ እጅ የወደቀች ከተማ ሆናለች። ከ18,000 በላይ ነዋሪዎች ያሏት ክሪሚናን የዩክሬን ጦር ለቆ እንደወጣ የዩክሬን ሉሃንስክ ግዛት አስተዳዳሪው መግለጻቸው ተሰምቷል። አስተዳዳሪው ክሪሚና በሩሲያ እጅ ወድቃለች ማለት ባይደፍሩም በሁሉም አቅጣጫ ጥቃት ተከፍቶብናል፣ የሩሲያ ወታደሮችም ወደ ከተማው እየገቡ ነው ብለዋል። የሩሲያ ውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ ከተማዋን መቆጣጠራቸውን ገልጸው ግስጋሴው ተጨማሪ ከተሞችን ለመያዝ ወደፊት ይቀጥላል ብለዋል። ስትራቴጂ አማካሪ የሆኑት ጀስቲን ትሮምፖ ሩሲያ በአካባቢው በድጋሚ እየፈጸመችው ያለው ጥቃት በዩክሬን በተለይም በምስራቅ የአገሪቱ ክፍል ያለውን የሰብአዊ ቀውስ የሚያባብሰው ይሆናል እንጂ በአካባቢው ላለው ጉዳይ መፍትሄ የሚሆን አይደለም ሲሉ ገልጸውታል። የአሶሺየትድ ፕሬሱ አዳም ሻርክ እንደሚለው ደግሞ ሩሲያ በኪየቭ በኩል የጀመረችው ጥቃት ከከሸፈባት በኋላ ምስራቅና ደቡብ ምስራቃዊ ዩክሬንን ለጥቃት የመረጠችበት ምክንያት አላት። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከዚህ ቀደም እንደጠቀሱት ሩሲያ ትኩረት የምታደርገው የሩሲያ ቋንቋ ተናጋሪ የሆኑ ስፍራዎችን መያዝ ይሆናል። እናም ይህ የክሬምሊን ሰዎች ውሳኔ ዛሬ ክሪሚና ከተማን በመቆጣጠር ተጀምሯል። ቀጣይ በቅርብ ርቀት ላይ የምትገኘው ትልቋ ክራማቶርስክ ከተማን በሩሲያ እጅ የምትገባ ከሆነ ደግሞ የሩሲያኖቹ ግፊት እጅጉን ይጨምራል ይላል አደም ሻር። ሩሲያ እንደ እቅዷ ዶንባስና የደቡብ የወደብ ከተማ የሆነችውን ማሪፖልን ሙሉ በሙሉ የምትቆጣጠር ከሆነ ደግሞ በምስራቅ ዩክሬንና በክሪሚያ መካከል በመሬት ግንኙነት እንዲኖር ያስችላታል ተብሏል። አካባቢውንም የመቆጣጠር የበላይነቷ እጅጉን ከፍ እንደሚል እየተነገረ ነው። የዩክሬን መከላከያ ሚኒስቴር በመግለጫው የሩሲያ አዲሱ ጥቃት እንቅስቃሴም ምስራቅ የዩክሬን መሬቶችን የመቆጣጠር ዓላማ እንዳለው ገልጿል። እንደ ስትራቴጂክ አማካሪው ጀስቲን ሩሲያ አሁን እየወሰደች ያለችው ጥቃት ሌሎች ሚሊዮኖችን ከመኖሪያቸው ሊያፈናቅል ይችላል። እናም ኔቶና የአውሮፓ ህብረት ከዚህ በፊት ድጋፋቸውን ሲያሳዩበት ከነበረው አቅጣጫ የተለየ መንገድን ተከትለው ከዩክሬን ጎን ሊቆሙ ይገባል ብለዋል። ይህ ማለት ደግሞ አሁን ከሩሲያ ጎን የቆሙ ሀገራት ከሚያደርጉት የጦር መሳሪያ ድጋፍ የተለየ አቅጣጫን መከተል ይኖርባቸዋል እንደማለት ነው። የዩክሬኑ የጦር ኮማንደር ሴሪሂ ቮሊያናም የዓለም አቀፉ ማህበረሰብ ሩሲያ በተለይ በማሪፖል የጀመረችውን እንቅስቃሴ በጥሞና ሊከታተለው፣ ከዚህ ቀደሙ በተለየ መንገድም መፍትሄ ሊፈልግለት ይገባል ሲሉ ጥሪ አቅርበዋል። አሁን ሩሲያ በዩክሬን እየፈጸመችው ያለውን ጥቃት ዓላማ ግልጽ አድርጋለች። አንድም የሩሲያ ቋንቋ ተናጋሪ ህዝቦች የሰፈሩባቸውን መሬቶች መቆጣጠር፣ አንድም ደግሞ የጥቃት እንቅስቃሴዋ እንደሚጠቁመው በክሪሚያና በምስራቅ ዩክሬን መካከል ያለውን ክፍተት መሬቶችን በመቆጣጠር የመሬት ላይ ግንኙነትን መፍጠር ነው። አሁን ያልተመለሰው ጥያቄ ግን ባገኙት መድረክ ሁሉ ለምዕራባውያኑ ጨምሮ ለዓለም አቀፉ ማህበረሰብ ጥሪ የሚያቀርቡት ዩክሬናውያንን በምን መልኩ ምላሽ ይሰጣቸዋል የሚለው ነው። ሀገራት አሉን የሚሏቸውን የጦር መሳሪያዎች ለዩክሬን ማስታጠቃቸው ሁኔታውን አልፈታውምና ሌሎች አማራጮችን ምናልባትም የጦር መኮንኖቻቸውን ወደ ስፍራው በግልጽ መላክ ይቀራቸዋል ይላል የአርቲ ዘገባ። በርካታ ሀገራት ከባድ የጦር መሳሪያዎችን ለዩክሬን አስታጥቀዋል። የክሬምሊን ሰዎች ደረስንበት ባሉት መረጃ በግልጽ አይናገሩት እንጂ የሀገራት የጦር መኮንኖችና ተዋጊዎችም ከዩክሬን ጎን እንደተሰለፉ መረጃዎች አሉ። እናም ሀገራት አሁን በኔቶ ተወክለው አሊያም በግልጽ ወታደሮቻቸውን ወደ ቀጠናው ማምጣት ብቻ ቀርቷቸዋል ይላል አርቲ። አሜሪካ በዚህ ጦርነት በቀጥታ እንደማትሳተፍ በተደጋጋሚ ጠቁማለች። ነገር ግን ሁኔታዎች የተለዩ ሲሆኑ ይህ ውሳኔ በምን ሊተካ እንደሚችል አይታወቅም። ሀገራት የጦር መኮንኖቻቸውን ወደ አካባቢው ለማስፈር የሚያስቡ ከሆነ ደግሞ ስጋቱ ከዩክሬን አልፎ የዓለም ሀገራት ሁሉ እንደሚሆን አጠያያቂ አይሆንም።